አሁን ተገርዘህ እንዴት ነው ብልትህን ነገ ለትግሉ ዝግጁ የምታደርገው? ነገ ከጄሪ ጋር ቀጠሮ አለን። አብሬያት የማላድር ከሆነ ከኔ ጋር ያላትን ግንኙነት እንደምታቋርጥ ነግራኛለች። ጄሪ አንድ ነገር ሳይጎልባት ተሞላቃ ያደገች ቀበጥ ልጅ ናት። የሆነ ጊዜ አባቷ ወደ ስራ ሊሄድ የመኪናውን በር እየዘጋ የኔ ልጅ እንዳይረብሽ ምግብ በሰዓቱ ብይ እሺ ሲላት፣ Dad ረሃብ ምንድን ነው ብላ ተገረመች። በዚህም የተነሳ አባቷ ስለ ረሃብና አንዳንድ አማርኛ ቃላት እንዳስጠናት ቀጠረኝ። እኔም ስለ ረሃብ፣ ስለ ጠኔ፣ ስለ ችጋር፣ ስለ 77ቱ ድርቅ በሚገባ ገለጻ አደረግኩላትና ከማታውቃቸው አሰቃቂ የአማርኛ ቃላት ጋር አላመድኳት። ከቃላቶቹ ጋር አብራ እኔንም ለመደችኝና የፍቅር ግንኙነት ጀመርን። ጄሪ ብዙ ጊዜ አብረን እንደር እያለች የተለያየ ምክንያት እየደረደርኩ ሸውጃታለሁ። ዛሬ ግን አብሬያት የማላድር ከሆነ ከኔ ጋር ያላትን ግንኙነት እንደምታቋርጥ ነግራኛለች። ባኮረፈ ፊት እጄን በእጇ ይዛ እኔ ምልህ ግን አለችኝ። ወዬ አልኳት። ታፍርብኛለህ እንዴ? ኧረ በፍጹም ጄሪዬ፣ በፍጹም። እንዴት እንደዚህ ታስቢያለሽ? እና ታዲያ ለምንድን ነው ሁሌ አብረን እንደር ስል የምትሸሸው? ነው ወይስ ድንግልናዬን ለሌላ ሰው እንድሰጠው ትፈልጋለህ? ኧረ በጭራሽ የኔ ፍቅር በጭራሽ። እንግዲያውስ ካልፈለግክ ነገ text የማደርግልህ ቦታ ተዘጋጅተበት እንድትመጣ ብላ ከመቀመጫዋ ተነሳች። እጇን ያዝ አደረግኳትና ሽቅብ እያየኋት የእኔ ቆንጆ ነገ እኮ Valentine's Day ነው። Room ስለማናገኝ ለሌላ ጊዜ ብናሸጋግረው አይሻልም? በንዴት አናቷን በሁለት እጆቿ ይዛ ሁሌ እናሸጋግረው እናሸጋግረው ምንድነው? ቆይ ከሽግግር ጋር ያለ ነገር? ለማንኛውም ነገ ያልኩ ቦታ ካልመጣ ጄሪ የምትባል ሴት ከነመፈጠሯ እርሳት እሺ ብላኝ በተቀመጥኩበት ጥላኝ ሄደች። ሐሳቡ ስገባው ጄሪዬ ግን ስሜቷ ምን ያህል ቢጎመራ ነው እንደዚህ መከሬን የምታበላኝ? ለነገሩ ፊቷን እንደ ቅኝ ገዢ የወረረውን ብጉር አይቼ መረዳት ነበረብኝ። እሺ አሁን እንዴት ነው እንዳልተገረዝኩ የምነግራት?
ቤት ገብቼ ከወጣሁ በኋላ ጓደኛዬን ሲሳይን ስለ ጉዳዩ ላማክረው ወዳለበት ቦታ ሄድኩ።
ስማ ጄሪኮ ነገ አብረን የማናድር ከሆነ ደግማ እንደማታገኘኝ ነገረችኝ። እናማ በቃ ልገረዝ ወስኛለሁ። ጥሩ ገራዥ ታውቃለህ? የመኪና ገራዥ ከሆነ አውቃለሁ፣ ልውሰድ? እስቲ ሲሳይ ለቀልድ ቦታ ምረጥ። አሁን በዚህ ሰዓት ትቀልዳለህ? ሰውዬ አንተ ራስህ እኮ ነው የቀለድክ ያለው። አሁን ተገርዘህ እንዴት ነው ብልትህን ነገ ለትግሉ ዝግጁ የምታደርገው? ቁስሉ ራሱ እኮ አይደርቅም። ከፈለገች እፍ እያለች ትጠቀምበት። አሁን የሚገርዝ ሰው ብቻ ፈልግልኝ አልኩት። እሺ ምን አገባኝ አለና የሆነ ደላላ ጋር ደወለ።
ኧረ ሸጋው ስምህ ማነው? አድራሻህስ የት ነው? ሌላ ሰው ሳይሰማ እኔና አንተ እንስማማ።
ደላላው ጥሩ ይገርዛሉ ብሎ ወደ አመጣን ግቢ እየገባን ነው። በሩ ጋር እንደደረስን ድንገት የሆነ ልጅ ደም በደም ሆኖ እየጮኸ ከግቢው ሲወጣ አየነው። በድንጋጤ ወደ ልጁ እያየው እንዴ ምን ሆነ ነው? ልጁ ለቅሶ የተቀላቀለበት ጩኸት እየጮኸ ጫፍ ላይ ያለውን ስጋ ቆርጣለሁ ብለው ሙሉ ብልቴን አነሱት አለኝ። ምን? እንደ ተከላካይ ብልቴን በሁለት እጆቼ ይዤ ከአካባቢው ተሰወርኩ።
ሸጋው ስምህ ማነው? አድራሻህስ የት ነው? ሌላ ሰው ሳይሰማ እኔና አንተ እንስማማ።
በንጋታው የመጣው ይምጣ ብዬ ጄሪና ወዳለችኝ ቦታ ሄድኩ። ጄሪዬ ሙሉ ለሙሉ ቀይ ለብሳ ቪንቶ መስላ ጠበቀችኝ።
ስታይኝ ደስ አላት። ምመጣ አልመሰላትም ነበር። የያዝኩትን አበባ ሰጧትና አቅፌያት ቁጭ ልል ስል ተነስ የምን መቀመጥ ነው ብላ እጄን ይዛ እየጎተተች ወደ ያዘችው room ይዛኝ ገባች።
ልክ እንደገባን አልጋው ላይ ገፍታ ጣለችኝና ከንፈሯን ነከስ አድርጋ ድንግልናዬን ስሰጥ በኩራት ነው እሺ
በል አሁን ልብስህን አውልቅና ዓለሜን አሳየኝ
ብላ በጉጉት ትጠባበቀኝ ጀመር። ዓለሟን ላሳያት ይቅርና ለራሴ ዓለም እየዞረብኝ እንደሆነ አልገባትም። ስዘገይባት አውልቀው እንጂ ምን ስልብነህ እንዴ ብላ ሱሬን ወደ ታች ጎተተችውና ካልተገረዘው ብልቴ ጋር ተፋጠጠች።
ጄሪ አንድ ጊዜ እኔን አንድ ጊዜ ብልቴን እያየች
እዮብዬ አለችኝ እየተቅለሰለስኩ።
ወይዬ የኔ ፍቅር
አልተገረዝክም እንዴ? ድምፄ ለስለስ አድርጌ አዎ፣ አሁን ገባሽ አይደል? አብረን እንደር ስትይ ለምን እሸሽ እንደነበር።
ጄሪ ትንሽ አሰብ አድርጋ መጣው በቃ ጠብቀኝ ብላ አቅፋኝ ወጣች።
እኔም በውስጤ አይ በቃ ስላልተገረዝኩ ደብሬያት ነው ብዬ መተከስ ጀመርኩ።
ኧረ ሸጋው ስምህ ማነው? አድራሻህስ የት ነው? ሌላ ሰው ሳይሰማ እኔና አንተ እንስማማ።
ጄሪ ከ2 ደቂቃ በኋላ ተመልሳ መጣች። የሆነ ነገር በእጇ ከኋላ ደብቃ ይዛለች። አይን አይኔን እያየች የኔ ፍቅር
አለችኝ።
ወይ ምን እንዲያስኩ ገምት። እኔም Valentine's Day በመሆኑ የፍቅር ስጦታ ይሆናል ብዬ በመጠርጠር አበባ አይደለም፣ ቸኮሌት?
እሱም አይደለም፣ ሌላ ነገር።
ምንድን ነው ታዲያ የኔ ፍቅር? አታጓጊ፣ ንገሪኝ በቃ አልኳት። Surprise ብላ ምን የመሰለ ምላጭ አወጣች። በድንጋጤ እንዴ ምንድን ነው ብዬ ወደ ኋላ ፈገፈግኩ። ጄሪ ምላጩን በግራ እጇ እንደያዘች ራሴን ቢሆን ነገር ዛለው እንጂ ዛሬም አልፋታም በላ ብላ ወደ እኔ ተንደረደረች።
ሸጋው ስምህ ማነው? አድራሻህስ የት ነው? ሌላ ሰው ሳይሰማ እኔና አንተ እንስማማ።
ማነው? ማነው? ማነው?
የበለጠ እኮ ነው። ከሜክሲኮ አብነት ድንጋዩ የደረሰበት ድረስ ወርውረህ በ60 ብር። Hello hello፣ አንተ ሰውዬ ልዝናናበት ከካዛንቺስ ዑራኤል 75 ብር፣ ከካዛንቺስ ዑራኤል መሬት 75 ብር ይላል።
ንገረው ንገረው።
እንዝናናበት ሆነ። ኧረ ጥላሁን፣ ኧረ ጥልዬ
ምንድን ነው የሚለን? ኧረ እንስጣ አንቺ።
ምንድነው የህይወት ውሉ? መኖር ካልቻለ አንዱ
ቶሎ ቶሎ ጥረግልኝ። ምንድን ነው የሚያፈዝህ? አረ ቀስ በል እግሬ እንዳሰብረው።
እሺ።
አንተ እየነገርኩህ አይደል እንዴ? በሳሙና እንዳታጥበው በባዶ አላልኩም? ሂሳብ መክፈል አልፈለግኩም ነበር። ደግሞ ደህና ስራ እንደሰራ ነገር ሂሳብ ለመቀበል ታፈጣለህ። ሲያስጠላ።
አረ ወንድሜ እያየ
ምንድን ነው እያየህ አትሄድም እንዴ? ሰው ምን ነክቶታል?
ልጁ ችግር አለበት እንዴ?
አትፍረድበት። ሰው የሚሰጠው ውስጡ ያለውን ነው።
ማለት?
ማለቴ ውስጥ ሰላም ከሆነ ውጪም ሰላም ይሆናል። ውስጥ ሰላም ካልሆነ ግን ውጪም ሰላም አይሆንም።
ብሩን ለምንድን ነው ለያይተህ ያስቀመጥከው?
የኔን እርዳታ የሚፈልጉ አባቶች አሉ።
ከዚህ ላይ ታግዛለህ? የት ላሉ አባቶች ነው?
ለፈጣሪ የተሰጠ አይጎልም። በሙታን ሳማር ቅዱስ ሚካኤል አንድነት ገዳም ያሉ አባቶች ቤት ማሰሪያ ተቸግሯል። እነሱ ነው። በገዳሙ ያሉ አባቶች በዚች በምትመለከቷ ደሳሳ ጎጆ ውስጥ ለሶስትና ለአራት ተጣቦ በአስቸጋሪ ሁኔታ ውስጥ ይገኛሉ። አባቶችን ለማገዝ 1044 25 98 391። ሁላችንም ተባብረን የአባቶችን በዓት እናሰራላቸው።